ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንደምን ሰንብታችኋል? ተመልካቾቼ እንግዲህ በጣም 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 ለረጅም ጊዜ ጠፍቼ ነበር። ያው እንደምታውቁት የሰው ሀገር ኑሮ አይመችም አይመችም እና ተመልሰን መጥተናል ማለት ነው። እንደገና በቪዲዮ እንዴት ከርማችሁልኛል? የከበረ ሰላምታ ይድረሳችሁ። እንግዲህ ያው ብዙ የምንነጋገርባቸው ጉዳዮች አሉ። ለዛሬ ግን ከጠፋሁበት ስመለስ አንዳች ልላችሁ የፈለግኩት ነገር አለና ምን ነክቶን ነው ከስድብ ውጪ ከነውር ውጪ መነጋገር ያልቻልንበት ጉዳይ ለምን ይመስላችኋል? እንደው ወዳጆቼ በእውነት እኔ በጣም እለት እለት እያሳሰበኝ ነው እየመጣ ነው ያው በቃ እለት እለት እየተገረምኩ ያለሁበት ነገር ምንድን ነው? ሰው እንዴት ሀሳብ አምጥቶ ተወያይቶ ሀሳብ ሽጦ ሀሳብ ገዝቶ ለምንድን ነው መኖር ያቃተው? ለምንድን ነው ሀሳብ መሸጥ ያልቻልነው? ለምንድን ነው ሀሳብ መግዛት ያልቻልነው? ይሄ እኮ የመሸጥ ብቻ ሳይሆን የመግዛትም ችግር ስላለ ነው። ሀሳቡን የሚሸጥ የለም። ሀሳቤ ይሄ ይሄ ነው ብሎ አስረድቶ ሀሳቡ እንዲሰማለት ሀሳቡ የተሻለ እንዲሆን የሚናገር ሀሳቡን የሚሸጥ የለም፣ የሚገዛ ደግሞ የለም። ሀሳብ ሰምቶ ሀሳብ ተረድቶ እስኪ ይሄ ነገር ይጠቅማል፣ ይሄ ነገር እንደ ሀገር እንደ ማህበረሰብ ሊጠቅመን ይችላል፣ ይሄ በዚህ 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 ጉዳይ የሆነ ይበጀናል የሚል የለም። አሁን ሻጭም ገዥም በሌለበት ያለው ነገር ምንድን ነው? መሰዳደብ ብቻ። ይሄ ደግሞ ገዥ አያስፈልግም። ብዙ ሻጮች ነው የሚኖሩት፣ ገዢ የሌላቸው ሻጮች። ግን እኔ እውነቴን ነው የምላችሁ እንደ ማህበረሰብ ግን የወደቀ ትውልድ የወደቀ ማህበረሰብ በእውነት ነው የምላችሁ እንዴት እንደሚነገር አንዳንድ ጊዜ በጣም ያስጨንቃል። ምክንያቱም ሰዎች ከኛ የተሻሉበት ብዙ ነገር አለ። ሌሎች ከኛ የተሻሉበት ብዙ ነገር አለ። እኔ የምኖረው ይኸውላችሁ በዚህ በመካከለኛው ምስራቅ ነው። እንደምታውቁት አዲስ ነገር አይደለም፣ ብርቅ አይደለም። አንዳች ውሃ በሌለበት ግን እንዲህ ለምለም ነው። ምንም አርሰው የሚያበቅሉት ነገር በሀገራቸው የለም። ግን እለት እለት አዲስ ምንድን ነው አዲስ ነገር አትክልት፣ ማንኛውንም ነገር ወዲያው የተመረተ ትኩስ፣ ያው እንግሊዝኛውን ቃል ላለመናገር ነው። ትኩስ የተመረተ አዲስ ነገር ነው የሚጠቀሙት። እንደዚህ አረንጓዴ ነው ያላቸው። እኛ እኮ በተፈጥሮ አረንጓዴ የሆነውን ነገር ተንከባክበን አሳምረን እንኳን አረንጓዴ አድርገን ማቆየት አልቻልንም። ያንን እንኳን እኮ ነው መጠበቅ ያቃተን። ያንን እንኳን ነው መብላት ያቃተን። በተፈጥሮ የበቀለልን ነገር አይደለም እኛ ሰርተን ልንጨምርበት ማለት ነው። ይሄ ደግሞ የሆነው ስለማንደማመጥ ነው። ይሄ ደግሞ የሆነው ሀሳብ የሚሸጥም የሚገዛም ስለሌለ ነው። ሁሉ ተናጋሪ ነው። እኔ ደጋግሜ ብየዋለሁኝ። በላይቭም ላይ ሊሆን ይችላል፣ በቪዲዮቼ ላይ ያው ትሰሙኛላችሁ። የምትሰሙኝ ሰዎች እኛ ሀገር አዋቂ የለም፣ ታዋቂ ነው ያለው። በስድብ የሚታወቅ በነውር የሚታወቅ እና እሱ ደግሞ ታዋቂ ተብሎ ይሸለማል። እሱ ደግሞ ታዋቂ ተብሎ በሚሊዮን የሚቆጠሩ ተመልካቾች፣ ተከታዮች አሉት። ምን ያህል እንደወደቅን እንግዲህ አስተውሉ። እንዲህ ብለን ደግሞ እስከ መቼ እንደምንቀጥል ራሱ እኔ አላቅም። ያሳዝናል። በቃ በጣም ነው እኔ ለመጪው ትውልድ ነው እማዝነው። ከኛ የቀደሙት ብልህ የነበሩት ሰዎች ለእኛ አዝነውልናል። እንደው ትውልዱ ምንድን ነው የሚገጥመው በኑሮ በኢኮኖሚ እንዴት ይሆን የሚሆነው? እኛ እኮ ይሄን እንደዚህ በልተን ነበር እንዲህ ገዝተን ነበር እያሉ ሲተርኩ ነበር። አሁን ግን እኔ መጪው ትውልድ በጣም ያሳዝነኛል። እንደ ሰው የስብዕና ጉዳይ እንኳን ነው የምንነሳቸው። ለሚመጡ ለታናናሾቻችን ለልጆቻችን የሰው ነገር ነው የምንነሳቸው። በቃ ሰው የመሆንን ባህሪ ስብዕና እንዲያጡ ውርደት ጌጥ እንዲሆን ነው ትተንላቸው የምንሄደው። ታዲያ ምን ምን ትተንላቸው እንሄዳለን ሌላ? እና እግዚአብሔር የተሻለውን ቀን ያምጣ። እውነት እንደዚህ የምንነታረከው እውነት እንደዚህ ቅጥ ያጣንበት ጉዳይ እንደው ምን ሆኖ ነው፣ ምን ተገኝቶ ነው ቢባልና ቢነገር እኔ ደስ ይለኛል። ምንድን ነው እንደዚህ ያደረገን? ወዴት እየሄድን ነው? ምን ሆነናል? በእውነት በሰው ሀገር አትቀኑ? በሰላም ወጥተው በሰላም ስለሚገቡ በሰው ሀገር ቀንታችሁ አታውቁም? ሌሊት የለ፣ ቀን የለ፣ መንጋት የለ፣ መምሻት የለ፣ የሚያስፈራቸው ነገር የለ። እንዲሁ በሰላም ተወጥቶ በሰላም ይኖራል። የሚሸሹት ነገር የለ። የእኛ ደግሞ ያው የታወቀ ነው፣ መቼስ አልነግራችሁም ስለኛ። እና እጅግ ልቤን የሚሰብረው፣ እጅግ እማዝነው፣ እውነቴን ነው የምላችሁ። ምንድን ነው ለትውልድ የምንተወው? እውነት የሁላ ሰው አሁን ኢትዮጵያ ሲባል ሀገሬን እወዳለሁ ይላል። እውነት ሀገሩን ይወዳል? ክርስቲያኑም ሙስሊሙም ሁሉም እምነቴ ይላል። እውነት እምነቱን ይወዳል? እምነት ያለ ሀገር፣ እምነት ያለ ስርዓት፣ እምነት ያለ ስብዕና እኮ አይሆንም፣ አይሆንም። የሚያምን ሰው ነውር የሚባል ነገር አለው፣ የተፈቀደ የሚባል ነገር አለው፣ የተከለከለ የሚባል ነገር አለው። በህግ ነው የሚኖረው። ይሄ ለእኔ አይስማማኝም ይላል። እኔ እንዲህ መሆን የለብኝም ይላል። ግን እንደዛ ነን ወይ እኛ? በጣም እጅግ የሚያሳዝን ነገር ነው። እንግዲህ ያው የሰራዊት ጌታ እግዚአብሔር ያቀለልን። ብዙ ነገሮች ናቸው ያሉት የምንነጋገርባቸው፣ የምናያቸው፣ የምናወራቸው። አንዳንዶቹ እንደው አሁን ይሄንን በመናገሬ ምን አተርፋለሁ ሁላ የምትሉበት አይነት ነው። እዚህ ወደዚህ እንኳን አምጥቶ እንዲህ ነው እንደዛ ነው ለማለት ምን ለማትረፍ ነው አሁን ከዚህ የምትሉ እና በጣም በጣም የሚያሳዝን ነገር ነው ያለው። ሌላ ሁላችንም መበርታት አለብን። በየራሳችን በየራሳችን የበረታን የጠነከርን መሆን አለብን። ምንድን ነው የምናደርገው? ሰው ሀገር የመጣ ነው ለምንድን ነው? እዚህ ምን እየሰራን ነው? ምን እያደረግን ነው? ከነማን ጋር ነው የምንነጋገረው? የት ነው የምንገኘው? ትላንት በስነ ስርዓት እንኖር ከነበር፣ ትላንት በሃይማኖት እንኖር ከነበረ፣ ዛሬስ ከአጥፊዎች ጋር ራሱ መዋል አግባብ አይደለም። እና እኔ በእውነት ይህንን እናስብበት። ደግሞ ለሀገርም ለወገንም ለመጪውም ትውልድም የሚታሰበው መጀመሪያ ራስን ማዳን ሲቻል ነው። ራስን መጠበቅ ሲቻል ነው። ስለዚህ መጀመሪያ ከሁሉ አስቀድሞ ራሳችሁን ጠብቁ። ራስን መጠበቅ ትልቅ ነገር ነው። ነፍስን መግዛት ያስፈልጋል። ራስን መግዛት ያስፈልጋል። ከዚህ ካለው ውዥንብር ማምለጥ የሚቻለው ራስን መግዛት ሲቻል ነው። ራስን መጠበቅ ሲቻል ነው። እና ራሳችንን የምንጠብቅ እንሁን። ሌሎችን የምናተርፈው እኛ ስንተርፍ ነው መጀመሪያ። በገንዘብም ቢሆን አሁን በስደት ያለን ሰዎች የተለያየ ነገር ከቤተሰብ ጀምሮ በማንኛውም ማህበራዊ ጉዳይ ሰው ታመመም ሲባል ወይ ለተለያዩ የሃይማኖት በየእምነታችን ያስፈልጋል ሲባል ቀድመን የምንገኘው እኛ ነን። ግን እራሳችንን ነው ማዳን ያለብን መጀመሪያ። ነገ ስንወድቅ፣ ነገ ስናጣ የሚመለከተን የለም። ስለዚህ ይሄንን የጠበቀ ነገር፣ ይሄንን የሚመለከት ነገር ራሱ ማድረግ አለብን በህይወታችን። እኔ በእውነት ስለሚገርመኝ ነው። በእውነት በጣም ነው የሚገርመኝ። በገረመኝ ቁጥር ደግሞ ብዙ ሰው ሀሳቡን መግለጽ የሚፈልገው በመሳደብ ነው። ሀሳቡን ማስተላለፍ የሚፈልገው በነውር ነው እንጂ እንደው ቆይ እስኪ እንደዚህ በእውቀት ልሞግት የሚል አንድም ነገር የለም። ፖለቲካን በተመለከተ የሆነ ነገር ከተጀመረ በቃ ተሰድቧችሁ ነው። ምንም አይነት እንትን መዳረሻ የለውም። እኔ ለምን ርዕዮት እንደሌለን በቃ ይገርመኛል። በቃ ሁሉ ነገር ተደበላልቆብናል። ሃይማኖትን ሲባል አይ እኔ ማመልከው እንዲህ እንዲህ ነው ብሎ አምልኮቱን መግለጽ የሚችል የለም። በተቃራኒው መሳደብ ነው፣ በቃ የሌላውን ሰው ሃይማኖት ማቃለል ማጣለጣል ነው የሚቀድመው። እና እንዲህ እየሆንን ምን ድረስ እንደምንራመድ አላቅም። ግን ሀገር የሚያጠፉ፣ ሀገርን የሚጥሉ ጥቂት ሰዎች፣ ባለስልጣኖች ምናምን ብለን እጃችንን አንቀስር። እያንዳንዳችን ለሀገር መቆም፣ ለባህል፣ ለሃይማኖት መፍረስ።
ለማህበረሰብ አለኝ ለሚለው ነገር መጥፋት ምክንያቶች ነን። So ልናስብበት ይገባል እንጂ እጃችንን ሌሎች ላይ ስለጠቆምን ብቻ መፍትሄ አይሆንም። እግዚአብሔር መልካሙን ነገር ከሚያሻግሩ፣ መልካሙን ነገር ከሚያስቡ፣ ከለመለሙት ጋር፣ ከመልካሞቹ ጋር እንድንሆን ይርዳን። መልካም ጊዜ። በሌላ ጊዜ ደግሞ በሌላ አዲስ ቪዲዮ እመለሳለሁኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ comment በማድረግ፣ subscribe በማድረግ ቤተሰቦች እንድትሆኑ እጠይቃችኋለሁኝ። በሌላ ጊዜ ደግሞ እመለሳለሁ። እንግዲህ እግዚአብሔር ሰላም ያገናኘን። መልካም ጊዜ።